ሰላም ሰላም፣ ውድ የኢንስፓየር ኢትዮጵያ ቤተሰቦች እንደምን ቆያችሁን? ኢንስፓየር ኢትዮጵያ ዘወትር ማክሰኞ ከጠዋቱ 2 ሰዓት እስከ 3 ሰዓት እንዲሁም ደግሞ ዘወትር ሐሙስ ከጠዋቱ 2 ሰዓት እስከ 3 ሰዓት ወደ እናንተ ይደርሳል። ከፕሮግራሙ ጋር አብረናችሁ የምንቆየው እኔ ቃል ኪዳን ተፈራ፣
እኔም professional የህይወት አሰልጣኝ ዳንኤል ወዳጆ ነን።
እንግዲህ ማክሰኞ ዕለት ስለምንድን ነበር ስናወራ የነበረው?
አዎ፣ ማክሰኞ ቆንጆ ፕሮግራም ነበረን። ስለ ሀገር ነበርና ብዙ ሀሳቦች ተነሱ። በስልክም ብዙ አስተያየቶች ተሰጡ። በጣም ደስ ይል ነበር።
ቅድም እንግዲህ ምንድነው ከፕሮግራሙ ጀመርን ሰላም ሳንባባል።
አዎ፣ እንግዲህ
እንዴት ነበር ቆይታክ?
የኔ ኢትዮጵያዊ ነው የሚባለው። እሺ፣ እኔ በጣም ደህና ነኝ። ሳምንቴ በጣም አሪፍ ነበር። ከማክሰኞ ጀምሮ እንግዲህ ስለ ሀገር እያነሳን ነው። በሀገር ሙዚቃም ጀምረናል። እንግዲህ በሀገራችን እውቁ ድምፃዊ አይደል?
አዎ፣ ጥላሁን ገሰሰ ዘፈን ደስ ይላል። በጣም ወድጄዋለሁ። እንግዲህ ያው ምንድነው ባለፈው ስናወራ ከነበረው ዛሬ ደግሞ ያው ተመሳሳይ ነገር ሆኖ ስለ ተስፋ ነው የምናወራው። ዛሬ ኢትዮጵያ ተስፋ አላት ወይ? ምንድን ነው እየታያችሁ ያለው ወይስ ምንድን ነው እየታየን ያለው? እኛም እየታየን ያለው እናወራለን። አድማጮች ደግሞ እየታያችሁ ያለውን ነገር ያላቸውን ሀሳብ በአጭር የጽሁፍ መልእክት በ6804 እንዲሁም ደግሞ 0115ን በማስቀደም 54 33 16 ወይም 54 33 19 ላይ ወደኛ ማድረስ ይችላሉ። ምን እየታያችሁ ነው? ኢትዮጵያ ተስፋ አላት ብላችሁ ታስባላችሁ ወይ? አሁንስ ተስፋ አለ ወይስ ደግሞ ተስፋው ገና ነው ወይ? ምን አይነት ሀሳብ አላችሁ የሚል ሀሳብ ነው የምናነሳው። እንግዲህ ዳኒ ካንተን ጀምር። ዛሬ ምን እየተሰማህ ነው? ምን እየታየህ ነው?
እኔ ኢትዮጵያ ውስጥ ተስፋ አለ፣ በደንብ ተስፋ አለ። ምክንያቱም እኔ ተስፋ አለኝ። እኔ ተስፋ ካለኝ ኢትዮጵያ ውስጥ እስከኖር ድረስ እኔም ኢትዮጵያ ነኝና ተስፋ አለ፣ በደንብ ተስፋ አለ። ብዙ ነገሮች ይታዩኛል። ተስፋ አለ የምለውም በምክንያት ነው። አሁን ወደፊት ብቻ ሳይሆን ወይም ከዚህ በኋላ የምናገኛቸው ነገሮች ብቻ ሳይሆኑ ዛሬ ያለን ነገር ብቻ ትልቅ ተስፋ እንዲኖረን ያደርገናል። እና ሰው አንዳንዴ የሚያየው ነገር ነው የሚወስነው ብዬ አምናለሁ። ማክሰኞ አላወራ ነው መሰለኝ ይህንን ድረስ እና ስለ ተስፋ ሲነሳ ብዙ ጊዜ ልጅ እያለሁ የምሰማቸው ነገሮች ነበሩ። ከነዛ መሃል አንደኛው ምን ይላል? ሁሉም ኢትዮጵያ ውስጥ ነው የሚኖረው። ከዛ አንዱ ይነሳና ኢትዮጵያ ውስጥ ምን ይታይሃል ሲባል ለምለም ሀገር ይላል፣ የ13 ወር ጸጋ ይላል። አንደኛው ደግሞ ይነሳና መሬት እኮ የለም፣ አዲስ አበባ ላይ መሬት የለም፣ እንደዚህ መሬት የለም፣ ድርቅ የሆነ ማጣት ያለባት ሀገር ያደርጋታል። ለአንዳንዱ ይነሳና ሀብታም ሀገር ነች፣ እንደዚህ እንደዚህ ያላት ወንዟ እንትኑ እንደዚህ እያለ እየዘረዘረ ስለ ሀብቷ ያወራል። አንዳንዱ ድህነቷን ያወራል። ሀገሪቷ አንድ ሆና ኢትዮጵያ ለሁላችንም አንድ ነች፣ የተቀየረችው ነገር የለም። ግን አንድ ሆና የየሰው እይታ ይለያያል። ስለዚህ የኢትዮጵያ ተስፋ ያለው ተስፈኛ ልጆቿ ውስጥ ነች። ተስፋ የለም የሚሉት እነሱ ውስጥ ተስፋ የሌለ ሰዎች ናቸው። ነገ ተስፋ የማያደርጉ ሰዎች ናቸው ብዬ አምናለሁ። ምክንያቱም እነዛ ልጅ እያለን የምንሰማቸው ምናልባት ልጅ እያለን የማላምናቸው የሚመስለኝ ኢትዮጵያ ለምለም መሬቷ ሲባል እኔ ደግሞ አካባቢ ያለው ሰው የሚነግረኝ ለምለምነቷን አይደለም፣ ወይም ደግሞ በተለያየ ዜና ላይ የተለያየ ነገሮች ላይ ሲሰማ የማየው ያንን ነገር አይደለም። ግን የተለያዩ በተለይ ደራሲዎች አለ በጣም ነው የምወዳቸው። በዚህ አጋጣሚ ያንን ተስፋ የዘሩብኝ ማለት ነው። እና ለረዥም ጊዜ እንደዛ ስለተባልኩ እሱን ፍለጋ ስወጣ እውነትም ተስፋ አላት፣ እውነትም ለምለም ነች እንድል አድርጎኛል። እና ኢትዮጵያ ለምለም መሬቷ፣ አረንጓዴዋ፣ የሰው ፍቅሯ ስለሚባል በጣም እሰማለሁና እሱን ፍለጋ ወጣው። ፍቅር አለ፣ ለምለም ነች በደንብ። እዛ ለኔ አሁን ኢትዮጵያ የምትታየኝ ለምለም ሆና ነው። ኢትዮጵያ የምትታየኝ ተስፋዋ ነው። ለምን ማስበው እኔ ውስጥም ያለው ተስፋ ነውና እና ኢትዮጵያ ነገ ሳይሆን ይሄ አሁን ያለው ሁኔታ ሲያልፍ ሳይሆን አሁንም ተስፋ አላት። በዚህ ጊዜ ብዙ የሚጥሩ ሰዎች አሏት እና ተስፋ አላት እና ነገም ብዙ ተስፋ አለ። ነገ ላይ ብዙ ተስፋ አለ፣ በደንብ ይታየኛል። ከዛ በፊት ግን ዛሬ ተስፋ አለ። የኛ የእይታ ጉዳይ ነው። ምናልባት እኛ የጎደለውን ስለምናይ ይሆናል። እንደውም እንደ አጋጣሚ ዛሬ አልጀመርንም በምስጋና አይደል?
አዎ።
ዛሬ እስቲ ስለ ምስጋና አዎ፣ ሀገር እንግዲህ ባለፈው ሳምንት በእንባ ነበር የጀመርነው ራሱ ስለ ሀገር ስናነሳና
ቸኮልን ስለ ሀገር ለማውራት። ስሜት ያደርጋል።
እስቲ።
ሁልጊዜም እንደምንለው ቀናችንን በምስጋና ስንጀምር ካሉን በረከቶች ላይ ሌሎች በረከቶችን እንጨምራለን። ሁልጊዜ ያለህን ነገር ስታይ ነው ሌላ የሚኖርህ ነገር የሚጨመርልክ።
እውነት ነው።
ስለዚህ ያው እንግዲህ ምንድን ነው የሚለንም ቃሉም እኮ ዋናው ቃል ምን ይላል? ምንድን ነው ላለው ይጨመርለታል፣ ለሌለው ደግሞ ያው ያለውም ይወሰድበታል። ከሌለህ የለህም ነው። ምንድን ነው የሚጨመርልክ? ያለህንም ነው የምታጣው። አንዳንድ ጊዜ የሌለውን ነገር የሚያይ ሰው ሁሉን ነገር ያማርበታል። ስለዚህ ያጣል። ማማረር ብቻ ይሆናል። ልክ አሁን አንተ ስትለው እንደነበረው ሰው የሚታየውን ነው የሚኖረው። ለምለም የሚታየው ሰው ለምለም ቦታ ነው የሚኖረው። ለምለሙን ለማየት ነው የሚሄደው። ድርቅ የሚታየው ሰው ደግሞ ድርቁን ለማየት ይሄዳል። ስለዚህ ድርቅ ነው የሚታየው። የምንፈልገውን ነው የምናየው፣ የምንፈልገውን ነው የምንሰማውና ደስ ይላል። እንደውም በዚህ ሰዓት ላይ ተስፋ ማሰብ የሚችል ሰው ማለት የትኛውን ቦታ መድረስ የሚችል ሰው ነውና ስለ ተስፋ ማውራት ራሱ በጣም ደስ ይላል። እንድናመሰግን፣ እንድንበረታ፣ የበለጠ ሌላ ሀገር፣ ሌላ ትልቅ ምንመኛት ምንወዳት በጣም የምትወደድ ሀገር ናት ያለችን። በምንም በቃ የትም ልትወዳደር ማትችል ሀገር ናት ያለችን። የእውነት ለመናገር እኔ በጣም ነው የምወዳት ኢትዮጵያን። ሁሉም ሰው ይወዳታል አውቃለሁ፣ ግን የሆነ ስሜት አለው ብቻ ስታወራው ነው። እውነትም ተስፋ አለን። እኔም እሱ ነው የሚታየኝ። ትልቅ ለመሆን ስትፈልግ ሁልጊዜም ትልቅ ቦታ ላይ ስትሄድ ልክ አንተ ሁልጊዜም እንደምትለው 12ኛ ክፍል ሲፈተን ተማሪ ማትሪክ ሲፈተን ማትሪክ ትልቁ ፈተናው ነው አይደለ? መጀመሪያ ላይ ከ1 እስከ 12 ሲማር ወደ ትልቁ ቦታ ለመግባት ነው። ዩኒቨርሲቲ ውስጥ ስትገባ ትልቅ ቦታ ነው አይደለ? ከዛ ደግሞ ከዩኒቨርሲቲ ተፈትነህ ስትወጣ ደግሞ ሌላኛው ትልቅ ቦታ ደግሞ ትገባለህ። የራስን ህይወት ማቋቋም መምራት የምትችልበት ቦታና ሁሉም ትልቅ የምንላቸው ፈተናዎች ፈተናው ከሆነም ለትልቅ ደረጃ ያደርሱናል። ብዙ እርምጃ እንድንሻገር ያደርጉናል። ልክ በፈተናዎቹ ልክ ነው የኛም ውጤት የሚመዘነው አይደለ?
እውነት ነው። አንዳንዴ አሁን ስታነሺ ከመጀመሪያው ልጀምርና ስለ ምስጋናም ካወራሹ እኛም ጋር ክፍተት የተፈጠረው ያለንን አይተን ስለማናመሰግን ነው ብዬ አምናለሁ። አሁንም ያጣነው ነገር አለ። እንደ ሀገር ያጣነው፣ እንደ ግለሰብ ያጣነው አለ፣ በደንብ አለ። የኛ የምንለው ሰው ያጣነው ብዙ ሊኖር ይችላል። የኛ የምንለው ንብረት ያጣነው ብዙ ሊኖር ይችላል። የጎደለን ብዙ ነገር ይኖራል። ከጎደለን በላይ ደግሞ እኛ አለን። ይህንን አጣን ብለን የምናወራው እኛ አለን ማለት ነው። ማንም ይሁን ምንም ይሁን ምንም ሊያጣ ይችላል። በጣም ከባድ ነው። ከዛ እንደዚህ አጣው የሚል ሰው የሚለው ሰው ካለ እሱ አለ ማለት ነው። ስለዚህ እሱ መኖሩ ራሱ ማመስገን ነው።
በጣም ትልቅ ትልቅ ነገር ነው። በጣም።
ሌላ ሩቁን ሳንሄድ ይሄኛውን እኮ ብታጣ ይሄንን ታገኛለህ። ቤት ባይኖርክ ልጆችን እኮ አላጣህም። ልጆቹ እንደዚህ ቢሆኑ ባይሆኑ እንኳን ቤት አለ፣ እንደዚህ አለ፣ ተመልሰ መነሳት ትችላለህ የሚባለው ነገር ብዙ ያስወራናል፣ ብዙ ነገር ይኖራል። ከዛ በተጨማሪ ደግሞ እኔ የሆነ ነገር አጣው ብዬ ማማረር እችላለሁ። እኔ ስላለው ደግሞ አለው ብዬ ማለት እችላለሁ። እና በአንድ በኩል እኔ ስላለው ተመስገን ብለን፣ እኔ እንደዚህ ስለሆንኩ ተመስገን ብለን፣ የሆነ አካላችን ጎደሎ ቢኖር ይሄኛው አካላችን ስላለ ነው አይደል እኔ ያለሁት። ይሄኛው ነገር ቢጎልም ይሄኛው ነገር ስላለ ነው አይደል እኔ ያለሁት። ስለዚህ እሱን አይተን ብናመሰግን፣ ከዛ ደግሞ እያመሰገንን ማድረግ የሚጠበቅብንን ብናደርግ፣ ሁሉም ሰው ማድረግ ያለበት ነገር ይኖራል ለሀገር በጣም አስፈላጊ ነው። ባለፈው ሳምንትም ስናወራ ነበር። የሚችለው በስንቁ ስንቅ በማሰናዳት ለተቸገሩ ወገኖች፣ በዚህ ምክንያት የሆነ ነገር ለጎደለባቸው ሰዎች የሚያካፍሉ ብዙ ሰዎች አሉ። ከዛ ደግሞ አንዳንዱ በሐሳብ እየሄደ አርቲስቱ ምኑ የራሱን ሐሳብ እየሰጠ ሀገር ያነቃቃል፣ የተጎዱትን ያነሳል፣ አለሁላችሁ ይላል። በገንዘብ ከውጪም ከሀገር ውስጥም እያዋጣ ለተቸገሩት ይደርሳል።
ይሄ ኢትዮጵያዊነት ነው።
እንደውም በጣም ደስ የሚለኝ ተስፋ ምን እንደሆነ ታውቃለህ? ሰው ፍቅር ጠፍቷል በተባለበት ሰዓት ለተቸገረ ሰው እንደዚህ ልድረስለት፣ እንደዚህ ለሆነ ወገኔ ልድረስ ብሎ የሚለፋውን ሰው ስታየው የት ነው የጠፋው ፍቅር? እንደውም እየጨመረ ነው የመጣው። እኔ የማየው እንደዛ ነው እየታየኝ ያለው። የእውነት ደስ የሚል ተስፋ አለው። የእውነት በጣም እየተዋደድን ነው፣ የበለጠ እየጠነከርን ነው፣ የበለጠ እየተሳዘንን ነው። አንዳችን ዘመዳችን እኮ አይደለም ወይም ሌላ የምናቆም ሰው እኮ አይደለም፣ ግን ሰው ነው። በቃ በሰውነቱ ነው እያዘንለት እየተባበርን ነው ያለ ነው። እና የእውነት ፍቅር አለ፣ ኢትዮጵያ አለች፣ ሁልጊዜም ቢሆን አለች።
እውነት ነው።
እና ደስ የሚል ነገር ነው። እኔ እንግዲህ እየታየኝ ያለው
እኔም በጣም በጣም አሁን ስትይ ራሱ በጣም እያሰብኩኝ ነበርና ለመፋቀር ትንሽ ነገር የሚበቃው ህዝብ ነው ያለ እና እሱ ራሱ ማመስገን ነው በቃ።
በጣም።
እና አሁን ያጋጠመን እኮ ትንሽ አይደለም የሚል አይጠፋም። ግን ምንም ይሁን ብቻ ለመፋቀር በቀላሉ መፋቀር የሚችል ህዝብ ነው ያለን እና ያጣናቸው ብዙ ነገሮች አሉ። እውነት ለመናገር ሁሉም ሰው የሆነ ነገሩን ያጣል። አጋጣሚው ምን እንደሚያሳጣን አናውቅም። ካጣን በላይ ግን ያለነው እኛ አለን፣ ያሉን ነገሮች አሉ። ስለዚህ እነሱን አይተን ስናመሰግን ምን ይላል ቃሉ? ላለው ይሰጠዋልና ከሌለውም ያለው ይወሰድበታል ይላል። አለኝ ብዬ የማምነው የሞላልኝን ከሆነ ላለው ይሰጠዋል ነው። ስላለኝ አለኝ ብዬ ስላመሰገንኩ ይሰጠኛል። የለኝም ብዬ ሳማርር የሌለኝን ነገሮች ነው እያየሁ ያለሁት። አለኝ ብዬ የማወራቸው የሌሉኝን ነገሮች ናቸው። ችግሬን ነው፣ ኪሳራዬን ነው፣ ማጣቴን ነው አለኝም ብለው። ስለዚህ የለኝም። ስለዚህ ላለኝ ነገር ይጨመርልኛል። ማጣቴ ላይ ሌላ ማጣት፣ ቤተሰብ ማጣት ላይ ሞት ሲገባ አንዳንዴ የማስተውላቸው ነገሮች አሉ። የራሴ እይታ ነው ቃልና አንድ ቤተሰብ ላይ የሆነ ችግር ሲመጣ በችግሩ የሚያማርር ቤተሰብ ሲሆን ከዛ ችግር በኋላ ህይወቱ ሙሉ ይቀየራል። የዛ ቤተሰብ ያ ችግር ሲያጠቃው፣ ያ ችግር ተስፋውን ሲያሳጣው፣ ሞት ከሆነ አንደኛው ልጅ ሲሞት ሌላኛው የሆነ ነገር ሲሆን፣ ሌላኛው ሲጎዳ፣ እሱን ሲያማር፣ ምን አይነት ጉድኛ ቤት መጣ ብሎ ሲያማር፣ በሞት ላይ ሞት፣ በማጣት ላይ ማጣት፣ በገንዘቡ በምኑ በምኑ፣ በጉዳቱ በህመሙ፣ በማጣት ላይ ማጣት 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 እየተጨመረ ይመጣል። ለምን ሁሌ ሲያማር ነው የሚውለው። አንዱ የጎደለበት አንዱ ስላለ ተመስገን ማለት ቢጀመር፣ አንደኛው part ኣችን ሲጎል አንደኛው part ኡ ወይም አንደኛው ክፍሉ ስለሚኖር ያለውን ነገር ስላለ ብናመሰግነው ምናልባት ሊከብድ ይችላል። ስላላየ ሆኖ ልባል እችላለሁ፣ ግን ያየሁት ነገር አለ ቢያንስ እና ባየሁት ነገር ያለኝን ሳመሰግን ብዙ ይጨመራል። እና እንደ ሀገር ያጣነው በጣም ያሳዝናል፣ ያስከፋል። ሁላችንም ጋር ነው ያለው። ከዚህ በኋላ ግን አመስጋኞች ብንሆን ያለን ነገር የተረፈውን ይዘን ከተረፈን ማሸነፍ፣ ኩላሊቱን ቢታመም በጨጓራው ማሸነፍ፣ ጨጓራው ቢታመም በኩላሊቱ ማሸነፍ፣ ልቡ ቢታመም በሌላው ማሸነፍ መቻል፣ እግር ባይኖረው በእጁ ማሸነፍ፣ እጅ ባይኖረው በእግሩ ማሸነፍ፣ እጅም እግርም ባይኖረው በዳዴም እየሄደ ማሸነፍ፣ በቃ ማሸነፍ፣ ያለን አለንና ተመስገን ብለን መኖር። ምክንያቱም ገና ሲወለዱ ብዙ ነገራቸውን አጥተው የሚወለዱ ሰዎች አሉ። ያለ እጅ ያለ እግር ብዙ ነገር አጥተው የሚወለዱ ሰዎች አሉ። ያጡትን ቢያስቡ ከዛም በላይ ህይወታቸው መስቀልቅሎ ይወጣል። ግን ያላቸውን ያመሰግኑና ዓለምን ይቀይራሉ። ኒክ የሚባል ሰው እንደዛ ነው ያደረገው። እጅም እግርም የለውም። ምንም ያህል እጅም እግርም የሚንቀሳቀስበት የለውም። ዓለምን ያነቃል። ትልቅ ተጽዕኖ ይፈጥራል። ብዙ ሰዎች አሉ፣ እኛም ሀገር ላይ አሉ። በጣም እንደውም ልጅ ያለው ቃል የማየው አንድ ሰውዬ ነበር። በእግሩ ትዝ ይልሻል፣ በመዶሻ በእግሩ እየመታ ጠረጴዛዎች፣ ወንበሮች ምናምን ይመስለኛል 4 ኪሎ አካባቢ ነበር፣ ወደዛ አካባቢ ይሰራ ነበር እና ግቢ እየተማርንም 4 ኪሎ አካባቢ አይነበረ እና ይህንን ሳይ ትልቅ ነገር ይታየኛል። እሱ ውስጥ ተስፋ ኖሮ ነው አይደል ያሸነፈው።
በጣም
እኛም እንደሆነ ነገር ያጣናቸው ነገሮች አሉ። ያለን ነገርን ግን ይዘን ማሸነፍ፣ ባለን ማሸነፍ። እጅ የለውም፣ እግሩ በስትክክል አይሰራም፣ ቁጭ ብሎ መዶሻ ይመታበታል። ባለው እያሸነፈ ስለሆነ ስለዚህ ባለን እናሸንፍ።
እውነት ነው። እንደውም ምን ይመስለኛል መሰለ፣ ፈጣሪ ስናመሰግን ፈጣሪን አንተ የምታደርገውን ታውቃለህ እያለው ነው ይመስለኛል። ማለት የሚያደርገው ሁል ጊዜም ትክክል ነው። በየትኛውም side ይሁን አንዱ ሰው ስለኖረ ያ ሰው መኖር ስላለበት ነው የሚኖረው፣ ወይም ደግሞ የሆነ ሰው ሲሞት መሞት ስላለበት ነው የሚሞተው። ሲፈለግ ይጠራል፣ እዚህ ደግሞ ሲያስፈልግ ደግሞ እዚህ ይቀመጣል አይደለ? አንተ የምታደርገውን ታውቃለህ፣ ትክክል ነህ እያልነው ነው። አማረርን ማለት ግን የምታደርገውን አታውቅም ወይ ብለን እየጠየቅነውም ነው ማለት። እኔ እንደውም ትክክልም አይመስለኝም እንደዛ ብሎ ማለቱ። ምንድን ነው ምን ብዬ ልግለጸው? እሱን መግለጫ ቃላቱን አጣሁት። ግን ትክክል አይደለህም፣ የምታደርገውን አታውቅም ማለት ነው ማማረር ማለት። ሁልጊዜ ለምንድን ነው ይሄ ነገር እየተፈጠረ ያለው? ይሄ ሆነ ለምን ሆነ? ምን ሊያስተምረኝ ነው? ምን ልማርበት ነው? ምን እንዳረግ ፈልጎ ነው ፈጣሪ? ምን ያጎደልኩት ነገር አለ? ራሳችንን ብንጠይቅስ ያጎደልነው ነገር ሲኖር ነው የሚጎልብን። ከጎደለም ጎደለ ብለን ካሰብንም፣ ስለዚህ መሙላት ያለብኝን መማር ያለብኝን ነገር ልማር። የሆነ አንድ የሆነ class ውስጥ ስማር የሆነች ልጅ ታሪኳን እየሰማው ነበረ። ያው በእርግጥ እሷ ስትናገረው በደንብ ደስ ይላል፣ ያምራል። ግን የተወሰነ ያህል ባካፍል ደስ ይለኛል። ልጅቷ የሆነ ጊዜ ወድቃ ይመስለኛል እግሯን ትታመማለች። ከሆነ ጊዜያት በኋላ ካንሰር ይሆንባታል ያ ነገር እና ምንድነው ሕክምና እዚህ ሀገር መታከም አትችይም፣ ውጭ ሄደሽ መታከም አለብሽ ትባላለች። ያው ጥሩ ህይወት ቢኖራትም ያን ያህል ግን ከመክፈልና መሄድ የሚያስችል ያንን ወጪ የሚያስችል ነገር አልነበራትም እና እንደምንም ብሎ ብቻ ተስፋ ነበረኝ አለች፣ እምነት ነበረኝ፣ በቃ አገኘዋለሁ። እና በሚገርም አጋጣሚ ገንዘቡ ተገኘ። ሄዳ ስትታከም ምንድን ነው የተባለችው? ትታከሚያለሽ ግን 4 ወር ነው የሚቀርሽ፣ 4 ወር 5 ወር ከዛ በላይ አትኖሪም ስትባል ምንድን ነው ያለችው ምክር ምንድን ነው? በአንድ ጆሮአችን ሰምተን በአንዱ እናፈሳለን ታፈሳላችሁ እንባል ነበር አድሮ። እንደዚህ ነው ያለችው። እሷም በአንዱ ሰምቼ በአንዱ ነበር ማፈሰው፣ ትሞቻለሽ ምናምን የሚሉኝን አይ እኔ ፈጣሪ አውቀዋለሁ እንደዚህ ያደረግም ምናምን በቃ ውስጧ ይነግራታልም ታምናለችም። ብዙ የምታስባቸው ነገሮች አሉና እንደማትሞት እርግጠኛ ናት። ቤተሰብ ያለቅሳል አለች። እንዲህ ምን ሆኖ ነው ምናምን እስከምል ነው መሆኑ አለች። ከዛ ታከምኩ በቃ ጥሩ ነበር መጣሁኝ ወደ ተመልሼ መጣሁኝ አለች። እና በቃ ሁሌ ሰቀቀን አለ ቤት ውስጥ እንደዛ መሆን ነው የሚመስላቸው። እኔ ደግሞ እንደምሞት አላውቅም። እና እግሯ ይመስለኛል እግሯ እንደሚቆረጥ አውቃ ነበረ። ምንድን ነው ያሰበችው? ይቆረጥ እግሬ እኔ መኖር ነው የምፈልገው አለች። ችግር የለውም ዋናው በህይወት ካለኝ። ከዛ ተቆርጣ መታ ምንድነው ስትወርድ ካልጋ ላይ ስትወርድ ከባድ ነው እረሳዋለሁ አለች። ህመም አለው። አንድ እንደዚህ ያጋጠመው ልጅ 2 አመት ታሟል አለች። በእንደዚህ አይነት ምክንያት ማለት ነው። ያው እንደሷ ያህል ጠንካራ አልነበረም የሱ፣ ግን 2 አመት ሲሰቃይ ነው የኖረው። እሷ ደግሞ አልሰቃይም፣ ችግር የለውም ምንም አልሆንም፣ 2 ሳምንት ነው ትንሽ ህመም የተሰማኛለች። እና ምን አለች እንደውም በጣም የገረመችኝ አጭር ቀሚስ መልበስ ካለብኝ ለብሳለሁ፣ ካለበስኩ ፈልጌ ፈጣሪን ያማረርኩ ነው የሚመስለኝ፣ አንተ እግሬን ስላስቆረጥከው ቀሚስ መልበስ አልቻልኩም እያልኩት ነው የሚመስለኝና ለምን በህይወት አትርፎኛል፣ ስለዚህ ለምንድን ነው የማላመሰግነው? አለማመስገን ነው የሚመስለኝ አለች። ክለብ መሄድ ካለብኝ ከጓደኞቼ ጋር እሄዳለሁኝ አለች። መጨፈር ካለብኝ ምን ማድረግ ካለብኝ አደርጋለሁ፣ መሆን ያለበትን አደርጋለሁ። ምክንያቱም ፈጣሪ እኔን አትርፎኛል። ያጣሁት አንድ ነገር ነው ግን አለሁኝ። ከዛም በኋላ ብዙ ነገር አሳልፋለች። ያው ታሪኩ ረዥም ነው ብዙ ነገር ለማውራት፣ ግን አንዳንዴ ትደነግጣለህ። ተስፋ ሙሉ አካል ኖሮት ደግሞ የሚያማርር ሰው አለ። ገንዘብ ጎደለኝ ወይም እዛ ቦታ ስሄድ አልተቀበሉኝም፣ ይሄ ስራ አልተሳካልኝም ምናምን ያለንበትም አሁን ሁኔታ ብዙ ነገር ያስጠያይቃልና
ቃል ትልቅ ነገር ነው ያካፈልሽን ያለሽው እና አድማጮቻችንም ደግሞ የእናንተንም አስተያየት እንፈልጋለንና ዋናው የዚህ ፕሮግራም ዓላማም አብረን ተስፋ መዝራት ነውና እናንተም ተስፋ የሚሰጥ አጋጣሚዎች ይኖራችኋል። በህይወታችሁ ያሳለፋችሁት ነገር ይኖራል። እንዲህ ሆኜ እንዲያሸነፍኩኝ የምትሉት ነገሮች ብዙ ይኖራሉ። እነዛ መሀል መናገር የምትፈልጓቸው ለእኛም አስተያየት መስጠት የምትፈልጓቸው ነገሮች ካሉ በአጭር የጽሁፍ መልእክት ቃል እስቲ ተናገሪ።
በ6804 ወይም ደግሞ በስልክ ቁጥሮቻችን 0115 54 33 16 ወይም 0115 54 33 19 ላይ ያላችሁን ሀሳብ አስተያየት ያላችሁንም ተስፋ ልታካፍሉን ትችላላችሁ።
አዎ እንግዲህ ሀሳባችሁን አካፍሉን።
እንጠብቃለን። ምናልባት ስልኩን አንዴ ቀስ ብዬ ደግሞ ልናገር እንዳትፈጥኝባቸው። በ011 5 54 33 16 ወይም በ011 5 54 33 19 በስልክ ደውላችሁ በቀጥታ ከኛው ጋር አስተያየት መስጠት ትችላላችሁ። ሀሳባችሁን ማካፈል ትችላላችሁ። ግን ከዚህም በላይ ፍቅር ይርበናል። ፍቅር እንፈልጋለን እና አሁንም ግን ፍቅር ነን። እውነት ለመናገር አሁንም አላየነውም ማለት ፍቅር የለም ማለት አይደለም። ፍቅር እኛ ውስጥ ነው። ፍቅር ሰው ውስጥ ነው። ሰው ጋር ፍቅር ካለ እኛ ኢትዮጵያ ውስጥ ከኖርን ደግሞ ኢትዮጵያ ውስጥ ፍቅር አለ ማለት ነው። እና አንድ ሰው እንደውም በዚህ አጋጣሚ ምን አለ፣ ወደ አንድ ከተማ ይሄዳል። ወደ አንድ ከተማ ሲሄድ ወደዛ ከተማ መግባት ፈልጎ ነው እና ልክ ሊገባ ሲል የዛን ከተማ አስተዳዳሪ ያገኛቸዋል። ትልቅ ሰው ናቸው። ይጠይቃቸዋል። ምን ብሎ? ወደ እናንተ አካባቢ መግባት እፈልጋለሁ፣ እናንተ ሰፈር ምን አይነት ሰው አለ ብሎ ይጠይቃል። መጀመሪያ አንተ ከመጣህበት ሰፈር ምን አይነት ሰዎች አሉ አሉት። ምን አለ? እኛ ሰፈር በጣም ጨቅጫቆች ናቸው፣ በጣም መጥፎ ሰዎች ነው ያሉት፣ ሰውን በጣም የሚጎዱ ሰዎች፣ ብቻ ሰላም የማይሰጡ ሰዎች ነው ያሉት አለ። ከዛ እንደዛ ከሆነ እዚህም የምታገኘው ሰው እንደዛው አይነት ሰው ነው፣ እዚህም እንደዛ ተመሳሳይ የሆነ ሰው ነው ያለው ብለው ይነግሩታል። ከረዥም ጊዜ በኋላ ደግሞ ሌላ ሰው ይመጣል። ያ ሰው መጥቶ ይጠይቃቸዋል። አባቴ ወደ እናንተ ሰፈር መግባት እፈልጋለሁ። አሁን እኔ እኛ ሰፈር ውስጥ ሰራ ነበር፣ ግን አሁን ስራ ስለተቀየርኩኝ ወደ እናንተ መግባት እፈልጋለሁ እና ምን አይነት ሰዎች አሉ ብሎ ሲጠይቃቸው አንተ ጋር ምን አይነት ሰዎች ነበሩ? እኔ ጋር ፍቅር የሆኑ፣ የሚተሳሰቡ፣ ሰላም ያላቸው፣ በቃ ደስተኛ የሆኑ ሰዎች አሉ። እንደዛ ከሆነ እኛም ሰፈር ያለው እንደዛ አይነት ሰው ነው አሉ። እኛው አባት ማለት ነው ራሳቸው። እይታችን ነው የምናገኘውን የሚወስነው። ተከራይ የሆነ መጥፎ አከራይ አጋጠመኝ ስትል መጥፎ አከራይ የሚያጋጥምክ ሁሉም አከራይ መጥፎ ሆኖ ሳይሆን እንደ ተከራይ ጥሩ ስለማትመለከት ይሆናል። ሰራተኛ የሆነ የምትገባበት መስሪያ ቤት መጥፎ ሲሆንብክ መስሪያ ቤቶች ሁሉ መጥፎ ሆነው አይደለም፣ የሚገባህን ስለማይሰጡ ብቻ አይደለም። ምናልባት አንተ ጋር ውስጥህ የምትጠብቀው መጥፎ ሰዎችን ይሆናል፣ መጥፎ ነገሮችን ይሆናል። እንደ ሀገርም ተስፋ ካልታየህ ሀገሪቷ ተስፋ ስለሌላት አይደለም፣ እኛ ተስፋ ይታየናል። ተስፋን ካየ ተስፋ አለ። ፍቅርን ወደፊት አይደለም ወደ ኋላም ብንመለስም አሁንም ፍቅር አለ። ለምን እኔ ውስጥ ፍቅር ካለ ፍቅር አለ ማለት ነው። እና ማወቅ ያለብን ትልቅ ነገር እኛ ነን የሁሉ ነገር ወሳኞች። ተስፋ የምናየው እኛ ነን። ፍቅር አሁንም አለ። ሰላም አሁንም ቦታዎች አሉት። ሰው ውስጥ ሰላም አለ። ስለዚህ ሀገር ውስጥ ሰላም አለ። አሉ ብዙ ነገሮች ያጣናቸው እየካድን አይደለም። ነገር ግን ማየት የፈለግነውን የማየት ምርጫ ደግሞ ተሰጥቶናል።
አድማጭ አለን። ሄሎ ጤና ይስጥልን።
ሄሎ ጤና ይስጥልን።
አብሮ ይስጥልን።
አሁን አስተያየት ስትነጋገሩ ስለ አንድ ልጅ ህይወት ጉዳይ ላይ ስለ ተስፋ አስታውር ሰምቻችሁ ነበረ።
እሺ።
አጋጣሚ ቁጭ ብዬ እየሰማሁ ነበር ሬዲዮ።
ማን በል አድማጫችን
እኔ ስለ ራሴ አንድ ነገር ልናገር ፈልጌ ነው።
እሺ።
እና የልጅቷ ተስፋ በጣም ገርሞኝ እኔም ደግሞ ገጠመኝ አለኝ።
Okay፣ ደስ ይለናል።
የኔ ገጠመኝ ምን መሰላችሁ? ባለትዳር ነኝ፣ የሁለት ልጆች እናት ነኝ። Diabetic የስኳር በሽተኛ ነኝ። እና እንደዛ እየኖርኩኝ ያለ በጣም በወቅቱ ብዙ ነገር በትምህርትም በዘመኑ ባለው ትምህርት ላይም ትንሽ ተምሬያለሁ፣ ግን ስራ የለኝም። አሁን ግን በስኳር በሽታ የተነሳ አንድ 6 ወር 7 ወር ይሆነኛል አንድ አይኔ ጠፋ።
ከዛ አሁን ደግሞ እኔ ልክ አንድ ወር ይሆነኛል በጣም በጭንቀት እየኖርኩኝ ያለ እየታከምኩ በሕክምና ሂደት ላይ ያለውኝ እየተከታተልኩት እያለ ነው የጠፋው። አንድ አይኔም ብዙም ብዥታው እይታው ጥሩ አይደለም፣ ግን እግዚአብሔር ይመስገን ስለ ተስፋ ያለውን ነገር ስለሰማሁኝ ነው። እና እግዚአብሔር ይመስገን አሁን እያየውን አሁን አንድ ወር ይሆነኛል ቤቴ ውስጥ ትንሽዬ ሱቅ ከፍቼ ሬዲዮናችሁን ከፍቼ እያዳመጥኩ ነው።
በጣም
እስካሁን ድረስ አላሰብኩትም ነበረ። ለመኖር ያለው ጉጉትና ለማየት ያለኝ ጉጉት ግን ካሁን በኋላ በጣም እየጨመረ ተስፋ ተስፋ የሚለው ነገር በውስጤ ቦታ እያገኘ መጣ።
ደስ ይላል። እናታችን በጣም እናመሰግናለን።
ደስ ይላል በጣም።
እንደውም አሁን ከዚህ በኋላ ጠዋት ሲነሱ ያው እንደ እንትንም ለመናገር ያክል ስራችንም ስለሆነ ጠዋትና ማታ ሲነሱ አንድ አይኔን ለማዳን ሳይሆን ከመሯሯጥ አንድ አይኔን ስለሰጠኸኝ አመሰግንሃለሁ ብለው ሁሌ ጠዋትና ማታ ሁሌ ስለ አንድ አይኖት ያመስግኑ። ሁሌ። ከዛ በኋላ ምናልባት ፈጣሪ ይሁን ካለ ያ ተዘጋ የሚባለው ዓይን ሊከፈት ይችላል። እርሶም ሊመሰክሩ ይችላሉ ላለው ስለሚጨመርለት።
አዎ እግዚአብሔር ይመስገን። እና ተስፋ የሚለው ነገር አሁን ስለ ልጅቷ ሀገር እያወራችሁ ያንን ስሰማ አጋጣሚ ስልኩን ተቀበልኩና ስሞክረው ደረሰልኝ እና በጣም ደስ ያለኝ ነገር እስካሁን ድረስ ይህን ብጀምር ወይ ከስራለሁ ወይ ደግሞ እንዴት ነው ተለቅ ያለ ነገር እያሰብኩኝ አይሳካም የሚል ነበረ። አሁን ግን ባለችኝ አንድ አሁን ወደ 6 ወር ይሆነኛል። የግራ አይኔ ነው። አንደኛው አይኔም ያው በሕክምና ሂደት ላይ ነው። ብዥታው አለ። ለማንበብ ብዙም ትኩረት አይሰጠኝም። ግን ተመስገን ላለማዳመጥ ባለቤቴ ይሄን ነገር እስኪ እንሞክር ሞክሪ በትንሽ በ20 ምናምን ሺህ ብር ነው ቁጭ ብዬ ነው የምውለው። ሰፈራችን ሱቅ ብቻ ነው ግን ብዙም የለውም። ግን እንዲህ ባደርግ እንዲህ ባደርግ እያልኩኝ እንዴት ነው ረጅም ተስፋ ውስጥ ገባሁኝ። ተስፋ ውስጥና እግዚአብሔርን እንዳልከው ማመስገን አምላክ የኔ የተሰጠኝ እንግዲህ አስራቴ ይሄ ነው ማለት ነው።
እውነት ነው። አዎ።
ስለዚህ ይሄንን አንተ ባርክልኝ ብዬ ተስፋዬ እየለመለመ እያወጣ ይመስለኛል። ግን ብቻዬን ስቀመጥ በፊት ይሄን ስራ ባልጀምር ኖሮ ስቀመጥ ማልቀስ ነው። ገና እኔ የ49 ዓመት ነኝ፣ ገና 49 ዓመቴ ነው። እና የማዝነው ነገር ሁሉ እየተመለሰልኝ መጣ። እና ይሄንን ሀሳብ ለአድማጮች እንዲደርስ ለመናገር ፈልጌ ነው።
በጣም ደስ ይላል። በጣም ነው
ማን እንበል? ኬት ነው? ማን እንበል?
ማን አስራት እባላለሁ።
እሺ፣
ከየት? ከአዲስ አበባ?
አዲስ አበባ፣ አዲስ አበባ።
አዎ፣ ወይዘሮ አስራት በጣም ነው የምናመሰግነው። በጣም ደስ የሚል ነገር ነው ነገር። እኛም በጣም እናመሰግናለን።
እሺ፣
እሺ፣ በጣም ደስ ይላል።
በጣም
በጣም ትልቅ ነገር ነው እና አንዳንዴ ደስ ይላል እንደዚህ አይነት ነገሮች ስሰማ በጣም ነው ልብ የሚነካውና ያለውን ተቀብሎ ባለው ለማሸነፍ መጣርን የመሰለ ነገር የለም እና በተለይ መቀበል ያጣነውን መቀበልን የመሰለ ነገር የለም።
በጣም እንደውም ምንድነው አሁን እንደውም ታሪኩን ስናገር በጣም ረዥም ያልተናገርኩት ነገር አለ። ያው ጊዜ የለም ብዬ ነው እንጂ የምር በተስፋ ልጅ አትወልጂም ተብላ 7 ጊዜ 8 ጊዜ ኦፕሬሽን አድርጋ እንኳን ልጅ ወልዳለች። ከማለት ይሄ እንደውም ምንድነው ያለችኝ ቃል መሀን የሚያደርግ ነገር ሁሉ ተሰጥቶኛል ማለት ያው process ውስጥ ግዴታ መሆን ስለነበረበት እና ማንም ሰው ባልጠበቀው ትሞቻለሽ ሲሉኝ አረገዝኩኝ አለች።
ለመዳን ያስፈልጋል
እና ፈጣሪን የጠየኩት እንደውም ደስ ያለኝ ነገር 3 ነገር ነው ያለችው። መጀመሪያ ወንድ ልጅ ነው መውለድ የምፈልገው፣ ሁለተኛ ከ10 እስከ 15 ደቂቃ ምጥ በቃ ከዛ በላይ እንዳልሰቃይ፣ ሶስተኛው ረሳሁት።
በምጥ መውለድ ከዛ ሶስተኛ
በምጥ መውለድ thank you በምጥ መውለድ ነው የፈለገችው። አስበው በዛ ሁኔታ ውስጥ ሆኖ በምጥ መውለድም ነበር ምኞቷ፣ እሱንም አደረገችው እና ሶስቱም ተሳካላት። ወንድ ልጅ ወለደች፣ በምጥ ነው የወለደችው። ከ10 እስከ 15 ደቂቃ በሆነ ምጥ ነው የወለደችው እና አሁን 8 አመቱ ነው። ከዛ ወዲያው እንደወለደች ሰው አዘጋጂ ነበር የተባለችው። እንደውም
Okay ታሪኩን እንግዲህ እንቀጥል።
አድማጭ አለን። Hello ጤና ይስጥልን።
ሰላም ነው
አለን
አለን፣ እግዚአብሔር ይመስገን።
እሺ ወንድሜ ሰላም ዋልክ ነው ሰላም አደርክ።
አደርክ?
ኃይልዬ ነኝ ከአዲስ አበባ።
እሺ ኃይልዬ።
እሺ አይ ነበር እኔ ከዚህ ቀደም በጣም ታምሜ በቃ መቆጣጠር አልችልም ነበር። በስራው እንትን ብዬ ምናምን ጻድቃኔ ነበርኩኝ እና ታዝዬ ምናምን ነበር የምሄደው። ጸበል የምሄደው ታዝዬ ነው፣ ሽንት ቤት የምሄደው ታዝዬ ነው፣ ምግብ ምናምን እና መጨረሻ ላይ እንደውም
ትንሽ ይቆራረጣል ወንድሜ፣ ትንሽ መንቀሳቀስ ከቻልክ።
እና ከዚህ በኋላ እንትን ማለታችንም በቃ እንዴት እንደዚህ ደክመ በቃ እንዴት እንትን ወይ እዛችሁ ይዙትና ከዚህ በቃ ወሰዱት ወደ ቤት ምናምን ተብሎ እንትን ስል አይ እኔ ከዚህ ቦታ ላይ በምንም ቢሆን አልሄድም አልኳቸው። ከዛ መብራን በቃ እሷ ነው ያመጣችኝ እዚህ እሷ ታድነኛለች በቃ ከዚህ አልሄድም ብዬ አልኳቸው። ከዛ ቤተሰቦቼ ምናምን አልቅሰው ምናምን ከዛ እንትን ሄዱ። መጨረሻ ላይ ግን በሳምንቱ ምናምን እንትን ብዬ አለቀስኩኝ። እዛ ገዳም ወረድኩኝና መብርሃን በቃ ከዚህ አንቺ ጠርተሽኝ አንቺ አድኝ ከዚህ በኋላ በቃ በራሴ ስጪ ብዬ ልክ እንደዚህ እንትን ባልኩኝ ወደዛው ነው በህልሜ በቃ ትድናለህ፣ በ3 ቀን ውስጥ ትድናለህ አለችኝ። ከዛ ያን እንዳለችኝ በሶስተኛው ቀን አዝዬ ጸበል የሄድኩት አዝዬ ነው። ልክ ጸበሉ እንደነካኝ ቆምኩኝ።
ደስ ይላል።
ራሴ ለብሼ ራሴ ልብሴ ለብሼ በእግሬ ወደ ገዳም ተመለስኩ እና ደነገጡ። እዛ ምናምን ሰው ምናምን በቃ ደነገጡ። ምንድን ነው ምን ተአምር በቃ ደነገጡ። እና መብራን እንደዛ አድርጋልኛለች እና የማይቀየር ነገር የለም፣ ሁሉም ተስፋ ይቆርጣል።
እውነት ነው።
እና የሚገርም አሳልፌያለሁ እና የለቀፋቸው ብዬ ነው።
በጣም ደስ ይላል። በጣም ነው የምናመሰግነው። ትልቅ ተስፋ ነው ለኛ ራሱ የሰጠህን እውነት ለመናገር።
እና ሰው መቁረጥ የለበትም የሚለው ነው።
እውነት ነው።
በጣም እናመሰግናለን።
የማይቻል ነገር አይኖርም ተስፋ ካለ።
እና ተስፋ ካለ ሁሉም ነገር ይሳካል።
ትልቅ አምላክ ነው ያለን። እውነትም ደስ ይላል በጣም።
መብራን እሱ አድርጋልኝ እና ላካፍላቸው ብዬ ነው።
እሺ፣ እናመሰግናለን። መልካም ቀን ወንድማችን። ቃላት የለንም ከዚህ በኋላ ማስረዳት ራሱ ትንሽ አስቸጋሪ ነው። አንድ አድማጭ አለ።
ሄሎ፣ ጤና ይስጥልን። ወለተ እንዴት ነሽ?
ሰላም ነው
አለን አለን። እንዴት ነሽ?
ወለተ ዛሬ ተቀድመሻል። ሰላም ነው። ዛሬ ተቀድመሻል አልኩኝ። ትንሽ ድምጽሽ ይርቃል ወለተ።
ሬዲዮኑን ከፍቼ ተኝቼ
እሺ
ተናድጃለሁ።
ምን ነው ምን ነው?
ኧረ ዝም ብሎ እያዳመጥኩ ለካ እንቅልፍ ይዞኝ ይዛል።
ኦ አይ ያጋጥማል።
እንቅልፋም ነኝ እኔ።
Okay።
ለሊት ስራ ስላለኝ ያው ጠዋት ላይ እተኛለሁ።
Okay።
አይ ስለዚህ ያው እያካካስ ደህና ነን አለን። እንዴት ነሽ? እንዴት ነበር ቆይታ?
ዳንዬ ማክሰኞ ዕለት ማለት ነው ከዘጋሁት በኋላ ወለተ ማርያም ብሎ አንቺ የለም ምናምን እያልክ ነበረ። ወለተ ማርያም እኮ የተባልኩት እኔ ትልቁኝ ምናምን ምዕመናኑኝ አይደለም መንኝ አይደለም የገቡት ታምሜ ነው ገዳም የገቡት።
Okay።
እና እኔ ትልቅ ሰው አይደለም፣ ለዛ ነው አንቺ በለኝ ያልኩት። ደግሞ ወለተ ማርያም የተባልኩት ማርያምን ስለምወዳት በእሷ ስም ስለምጠራ ነው። እኔ የዓለም ስም አለኝ፣ ለዛ ነው።
አዎ፣ አይ ሰዎች ያው የሚጠረጥሩት በእኔ ሳይሆን በሰው ዓይን ስለሆነብኝ ነው።
አይ ለሰውም እኮ እንዲመች ብዬ ነው የተናገርኩት።
እውነት ነው። እንግዲህ ይቅርታ ይደረግልኝ ወለተ።
አዎ ችግር የለም። ሌላው ስለ ተስፋ እያወራችሁ ነበር። መቼም በትንሹም ቢሆን ሰምቻለሁ።
አዎ ስለ ተስፋ እያወራን ነበር ዛሬ።
አዎ ተስፋማ በእኔ ላይ እኮ ይታያል።
አዎ
ተስፋ ሰው ካለው በቃ እንዲህ ነው። እኔ በ6 ዓመት አሁን ድል አድርጌ ይኸው እያወራሁ ምናምን ቆሜ እየሄድኩኝ ብዙ ነገር አድርጋለሁ። ሰው ልጅ ተስፋ ከቆረጠ ነው በቃ ተስፋ ከቆረጠ ሞተ በለው ዝም ብሎ።
እውነት ነው።
እና ተስፋ መቁረጥ የለብንም። ብዙ ነገራችን አሁን በሀገራችን ራሱ ብንመጣ አሁን ተስፋ የቆረጥንበት ጊዜ ደርሶ ነበረ።
እውነት ነው።
ግን እግዚአብሔር ግን ማለት ነው በምንም በወንድሞቻችን ላይ ይኸው ዛሬ ተስፋችን ላይ ደግሞ ሀገራችን ነጻ እየወጣችልን ነው እና በሰውም ጤና ስትመጣ ማለት ነው የሰው ልጅ ችግር ይገጥመዋል። እንዳማረበት አይኖርም። ብዙ ነገር የቆመ ሁሉ ይተኛል። ደግሞ የቆመም ደግሞ ብዙ ስብራት ያገኘዋል። ነገር ግን ያን ተስፋህን እያለመለምክ እያለመለምክ ነገሮችን እንትን እያልክ በእግዚአብሔር ሳትርቅ እግዚአብሔርን ሳታማርር እንትን ካልክ ከጸለይክና እግዚአብሔር የሚፈቅደው ነገር ሁሉ ካደረግ ተስፋ አለ ለሰው ልጅ። ተስፋ መቁረጥ ግን ራሱን ሞት ማለት ነው። ለዚህ ነው ዳንዬ በጣም ነው እናንተ ማለት
ዛሬ አምልጦኝ ትቼ ነው ራሴ።
ያጋጥማል።
በጣም እናመሰግናለን። እኛም እንወድሻለን ወለተ።
አዎ በጣም እኛም እንወድሻለን ወለተ። በጣም ነው የምናመሰግነው። እሺ መልካም ቀን። እንግዲህ ወለተ ሁሌም የሁል ጊዜ የዘወትር አድማጫችን ናት።
ዛሬ በእንቅልፍ ብትሸወድብንም አዎ እንግዲህ ያጋጥማል ከስራም አንጻርና እንደዚህ ደግሞ ተቆጭታ ስትነግረን እኛም ኩራት ልባችን ደንገጥ ይላል። አሪፍ ነው፣
ደስ ይላል በጣም። ዛሬ እንግዲህ ደስ የሚል ነገር እየሰማን ነው። አድማጮቻችንም በጣም ደስ የሚሉ ታምሮች እየነገሩ ነው። የእውነት የሰው ልጅ ከልቡ ካመነ ምንም የማይሆንለት ነገር አይኖርም። ታዝሎ የሄደ ሰው ቆሞ ይመለሳል። ምንም የማታስባቸው በቃ አይሆንም የተባሉ ሁሉ ነገሮች ይሆናሉ። አድማጭ አለን። ሄሎ ጤና ይስጥልን።
ሄሎ ጤና ይስጥልን።
አብሮ ይስጥልን።
እኔ ቆይ ከቀጨኔ ነው።
እሺ እሺ።
እና ፕሮግራማችሁን እያነሳ ስታነሱ እኔም በጣም ነበር ያዘንኩት አሁን።
Okay ምን
እና ስለ ልጅ ምናምን ያለችው ቅድም የሰማሁት ፕሮግራም እና እኔም በጣም ነበር ያዘንኩት። አሁን ከተጋባን 6 ዓመታችን እና እስካሁን ድረስ ልጅ የሚባል የለንም።
Okay።
እና አሁን ራሱ ትናንትና ራሱ አንዳንዱ ምርር አላት ለአንዳንዱ ለእኔ ቢጤውም ትሰጣለህ ለእኔ አንድ ልጅ መስጠት አቃተኝ ብላ ትናንትና ራሱ ምርር አለቀሰች። እና ግራ የገባን ነገር አሁን ሰው ራሱ በመሀል ምን ይለናል፣ በቃ ለምን አትወልዱም? መድኃኒት ምንድን መድኃኒት የምትጠቀም ይመስላችኋል? ግን አትጠቀምም እሷ። እና ግራ እየገባኝ ነው አሁን ያለሁት ማለት ነው።
እሺ ወንድሜ
እና ምን ትሉኛላችሁ ነው?
አዎ ምን እንልሃለን መሰለህ፣ እናንተ አላችሁ አይደል አንድ ላይ?
አዎ።
መጀመሪያ እናንተ ትቀድማላችሁ አይደል?
አዎ።
እናንተ ስትኖሩ ነው አይደል? ልጅ የሚሰጠው ፈጣሪ ነው። እና ሁሉንም በጊዜው ራሱ ነው የሚሰራው። አንተ ስለፈለክ ወይም ሚስት ስለፈለገችም አይደለም።
አይደለም አይደለም።
ስለዚህ ምን መሰለክ፣ እስካሁን የሞከራችሁት አልቅሳችኋል፣ ለምን ልጅ አልሰጣችሁኝም አልሰጠህንም ብላችሁ አይደለ?
አዎ።
አሁን ይብቃና እሱ ለቅሶ እናንተ ስላላችሁ
ሁልጊዜ ወደ ሁልጊዜም ወደ ፈጣሪ ለምነዋለሁ ጠዋትና ማታ።
እንደዚህ አድርጉ ወንድሜ። እስካሁን ያደረጋችሁት ነገር መቼስ ለሁሉም ሰው ግልጽ ነው ብዬ አምናለሁ። ማን አንድ ልጅ የሚፈልግ ሰው ሊያደርግ የሚችለውን ነገር አድርጋችኋል በእርግጠኝነት። ስለዚህ አሁን እንደዚህ ደግሞ አድርጉ። ሁሌ ጠዋት ስትነሳ ሚስት ስላለች አንተ በህይወት ስላለክ አመስግነው። የሰጡህን ስጦታዎች ዝም ብለህ አመስግነው። እስካሁን ሞክረሃል አይደለ? በዛኛው መንገድ አልተሳካም አይደለ?
አልተሳካም።
ይሄ ግን ይሳካል፣ እመነኝ በእኔና
እሺ።
በዚህ ታሪካቸውን የቀየሩ ብዙ ሰዎች ስላሉ ጠዋት ስትነሳ ሚስትህን ከቻልክ እንደዛ በላት፣ ግን ባትልም ያንተ እምነት በራሱ ትልቅ ለውጥ ያመጣልሃል። በቻልከው መጠን ምን ታደርጋለህ? ከቻልክ በጽሁፍ ይሆናል። ጠዋት ስትነሳ በህይወትህ ስላለክ ከ5 እስከ 10 ነገሮች ጻፍ። ያለክ አንተም ሚስትህም ያላችሁ እናንተ በመኖራችሁ ስራ ስላላችሁ ይሆናል፣ ምን ስላላችሁ፣ ቤት ስላላችሁ ደስ ያለህን ጠዋት ማታ 10 10 ነገሮች አመስግን። ስላለክ ብቻ አመስግን። ጠዋት ያለህን ብቻ አመስግን። ስለ ልጅ አትጠይቅ፣ ግድ የለም። ያለህን ስታመሰግን ያለ ላይ ይጨምርልሃል፣ ይባርክሃል። እሺ ወንድሜ፣
አመሰግናለሁ። ሁሉም ነገር ጠዋት ማስነሳም አመሰግነዋለሁ። ሁሉም ነገር ለበጎ ነው ብዬ ነው የማልፈው።
በጽሁፍ ጻፈው፣ በጽሁፍ ጻፈው። ከዛ በኋላ ከዚህ በኋላ የልጅህን ጥያቄ ሚስት ካለች ትጠይቅ። አንተ ተወውና ዝም ብለክ የሰጠህን ነገሮች እንደዚህ ስላለኝ አመሰግናለሁ የምትለው አሁን እጃችሁ ላይ ያለ ነገር ብቻ ጠዋትና ማታ 10 10 ነገሮች አመስግን። ደውለህ የሆነ ነገር እንደምንነግረን ተስፋ አለን።
እሺ
መልካም።
ያንን ማድረግ እንዳትረሳ።
መልካም። እሺ፣ በጣም አመሰግናለሁ።
እሺ ወንድሜ በርታለን፣ እኛም ደግሞ እንጸልያለን።
ወይዘሮ ብር እንትና ብዙ ወርቅ ወርቀው ነበረ እግራቸውን ተሻለ ወይ በልልኝ።
እሺ።
አዎ አድማጭ ስለሆንኩ ነው እኔ።
እሺ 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 እንላለን። እሺ መልካም ቀን።
አሜን ለእናንተ።
አሜን።
እንግዲህ የዛሬው ፕሮግራም እኛንም የሚያስደስት ፕሮግራም ሆነ፣ እኛ የምንማርበት ሆነና
በጣም ደስ የሚል ተስፋ ያለው
ተስፋውን ወደኛም ያው ሰው ተስፋ ራሱ ላይ ሲያደርግ ነገም ራሱ ላይ ተስፋ ይኖራል። እውነት ለመናገር ይሄ ፕሮግራም ዛሬ ማቆም ትንሽ አስቸጋሪ ነው አይደል?
በጣም።
ስለ ኢትዮጵያም አይደለም፣ አሁን ደግሞ ስለ ተስፋ ነውና ይሄ የተስፋ ፕሮግራም ቀጣይ ሳምንት ይቀጥላል።
ሰዓት ይጨመርልን ውላለን።
ነው ዛሬ እንግዲህ ዛሬ በዛሬ አይቻልም እንጂ አልወጣም ብዬ ላለቃቀስ ነውና ልጠይቃቸው እንዴ ከዚህ ያው ቃል አዎ፣ ህግ የመስሪያ ቤት ህግ ደግሞ እንደፈለግን አይጣስም እና አንዳንዴ እንደነ ቃል አይነት ሰራተኞችም አሉ።
አይ እንዳያባርሩ። መጣስ አይቻልም። እንደዛ።
Class ይመስላቸውና ስራ ድሮ ትነግረኝ ነበር። ልጅ ገና ከ class ትምህርት እንደጨረሰች ወደ ስራ ስትገባ እንደ class ይመስላትና 4 ሰዓት ነበር የመጀመሪያ ስራ የምትገባውና ማርፈድ ችግር የሌለው ይመስላት ነበር። ህግ ትጥስ ነበር፣ በራሷ ህግ ልትመራ በተማሪ ህግ። እና አሁን እንኳን አይቻልም ቃል አሁን እሷም ተምራበት ተቀጣ ተቀጣ ተምራበታለች።
አድጌያለሁ።
እና አሁን የመስሪያ ቤቱም ህግ ስለሆነ በሰዓቱ እንወጣለን። ግን ማክሰኞ አንላቀቅም። ከጠዋት 2 ሰዓት እስከ 3 ሰዓት በአጭር የጽሁፍ መልእክት 6804 ወይ በ0115 54 33 16 ወይም
0115 54 33 19 ላይ ያላችሁን ሀሳብ አስተያየት ወደኛ ማድረስ ትችላላችሁ። ዳኒ በስሬ እየገባ ነው።
በስራሽ እየገባው አዎ፣ ስልክ ቁጥር እንግዲህ አስተዋውቃለሁ ተብለን ተከፋፍለን ነበር። ያው ሀሳቡ ተመቸኝና እኔም ለምን እሱ ነግሮ ነው እንድባል ፈለግኩና ያው መቀናናትም ቢኖር ለበጎ ነገር ነው። እሺ፣ ያው ዛሬ ሰዓታችን የተወሰነ ሰዓት ይቀረናል፣ የተወሰኑ ደቂቃዎች ይቀሩናል እና ስለ ተስፋ ከተነገሩት ምሳሌዎች ብዙ ነገሮችን ሰምተናል፣ ብዙ ነገሮችን አይተናል። ከነዛ መሀል አንድ ከተባለው ላይ የተወሰነ ነገር ለመጨመር የሰው ልጅ ትልቁ የሚያደርገው ነገር የመጀመሪያው ያለውን መቀበል ነው። ያጣውን መቀበል፣ እንዳጣው መቀበል። ብዙ ጊዜ ለኔ ይሄ አይገባኝም የሚል ሰው በጣም መጥፎ ነው። ሁሉም ሰው ይሄ አይገባውም። ሁሉም ሰው አይገባኝም የሚለው ህይወት አለው። ግን አንዳንዴ ሲያጋጥም ለበጎም ነው። አንድ
አድማጭ አለን። ሄሎ፣ ጤና ይስጥልን። አለን። እንዴት ናችሁ? ሬዲዮ አለ መሰለኝ ከኋላ ትንሽ እንትን ይላል ድምጹ።
ዘጋው። አይ።
እሺ።
ሰላም ናችሁ?
አለን አለን። እንዴት ነህ?
አይ፣ ስለ ፕሮግራማችሁ የተከታተልኩ ነው። ተስፋ በሚለው ጉዳይ
እሺ።
የሰው ልጅ ተስፋ መቁረጥ የለበትም። እንደኔ ምክንያቱም መሰለ ተስፋ የሚያስቆርጥ ነገር እንኳ ቢያጋጥም መሰረታ እንትን አድርጎ ተስፋ ለመቁረጥ ነው። ኢትዮጵያ በአሁኑ ሰዓት አሁን ሀገራችን ተስፋ እስከማስቆርጥ ደረጃ ደረሰ፣ ተበታተነች እንደሆነ ሲባል እኛ ግን ተስፋ አልቆረጥንም። የኢትዮጵያ ተስፋ አልቆረጠም። እዚህ ደረጃ ደርሰናል።
እውነት ነው።
ስለዚህ ጌታችን ኢየሱስ ክርስቶስም እኮ ከዚህ ምድር ላይ መጥቶ ተስፋን አስተምሮ ነው የሄደው።
እውነት ነው።
ያን ያህል ችግር ሲደርስበት፣ ያን ያህል ስቃይ ሲደርስበት ተስፋ አልቆረጠም። ምክንያቱም የሰው ልጆች ተስፋ መቁረጥ